ሰላም ውድ ተመልካቾቼ፣ እንደምናላችሁ። በዛሬ ቪዲዮ የስኳር ህመም ካለ ልብ ልትሏቸውና ልታስተውሏቸው የሚገቡትን ስድስት አደገኛ ነገሮችን አቀርብላችኋለሁ። እነዚህን ችግሮች ቀድሞ ማወቅ አንድም ችግሮቹ እንዳይከሰቱ ያደርጋል። ሁለተኛ ደግሞ ችግሮቹ ከመከሰታቸው በፊት አስቀድሞ ለመከላከልና ችግሮቹ በሚከሰቱበት ወቅት ደግሞ በቶሎ በአፋጣኝ ወደ ሕክምና በመጓዝ አስፈላጊውን ሕክምና በማድረግ ህይወታችሁን ለመታደግ ይረዳችኋል። በአንጻሩ በመጨረሻ የምናያቸው ሶስት ውስብስብ ነገሮች ብዙ ሰው የማያስተውላቸው ነገር ግን አንዴ ከተከሰቱ በኋላ ከፍተኛ የሆነ የጤና ችግር የሚያመጡ ናቸው። ዛሬ በዚህ ዙሪያ የምንነጋገር ይሆናል። የመጀመሪያው የደም ስኳር ከሚገባው በታች መውረድ ነው። የደም ስኳር ከ70 milligram per deciliter የሚቀንስ ከሆነ ወይም አንዳንድ መለኪያዎች በ millimole per liter የሚለኩ አሉ። እነሱን በ3.8 millimole per liter፣ ይሄ ማለት በ18 የምታበዙት ነው። ሁለት አይነት ልኬታዎች ወይም መመዘኛዎች ስላለ አንዳንዶቹ በ milligram per deciliter ነው፣ ሌሎቹ ደግሞ በ millimole per liter ነው። ስለዚህ millimole per liter ከሆነ፣ ከ3.8 millimole per liter በታች ከሆነ ወይም ደግሞ በ milligram per deciliter ከሆነ ከ70 milligram per deciliter የደም ስኳራችሁ የሚወርድ ከሆነ ይህ በጣም አደገኛ ነገር ነው። ስለዚህም በፍጹም ልታስተውሉት የሚገባ ጉዳይ ነው። አይነት 1 የስኳር ያላቸው ህጻናትም ቢሆኑ ብዙ ጊዜ ስኳር ካላቸው አንዱ የስኳር መጠን በከፍተኛ ደረጃ መውረድ አደገኛ ምልክት ስለሆነ ለመምህራኖች በመናገር ይህንን ነገር እንዲከታተሉ በማድረግ አስፈላጊ ይሆናል። እንግዲህ የደም ስኳር በከፍተኛ ደረጃ በሚቀንስበት ወቅት የሚስተዋሉ ምልክቶች አሉ። አንደኛው የማንቀጥቀጥ፣ ረሃብ፣ የማላብ፣ ልብ ቶሎ ቶሎ መምታት በሕክምናው palpitation የምንለው፣ የድካም ስሜት፣ የመቀባዠር እና የራስን መሳት ወይም ደግሞ በሕክምና አጠራሩ low glucose coma የምንለው ችግሮች ይከሰታሉ። ስለዚህ እንደዚህ አይነት ምልክቶች ካለና የደም ስኳራችሁ በከፍተኛ ደረጃ ከቀነሰ በአፋጣኝ ወደ ሕክምና ተቋም መሄድ ይጠበቅባችኋል። በሁለተኛ የምታስተውሉት ደግሞ የደም ስኳር በከፍተኛ ሁኔታ መጨመር ነው። እንግዲህ አይነት 1 የምንለው የስኳር ህመም በተለይ የደም ስኳር ከ300 ሚሊግራም፣ ከ300 350 milligram per deciliter በላይ ሲሆን ወይንም ደግሞ አይነት 2 የስኳር መጠን ከሆነ ደግሞ በአብዛኛው 500 እስከ 600፣ ከዛም በላይ እስከ 1200 የደም ስኳር የሚደርስበት ሁኔታ አለ። ይህ የደም ስኳር በከፍተኛ ደረጃ በሚጨምርበት ወቅት የሚኖሩ ምልክቶች አሉ። ለምሳሌ ትውከት ሊኖር ይችላል፣ ድካም፣ የሰውነት ክብደት መቀነስ፣ ራስ ምታት፣ ብዥታ፣ አፍ መድረቅ፣ ውሃ ቶሎ ቶሎ መጥማት፣ ሽንት ቶሎ ቶሎ መምጣትና ሌሊትም ተነስቶ ለሽንት መነሳት የመሳሰሉ ነገሮችን ከተከሰቱ ይህም አደገኛ ነገር ስለሆነ በጣም emergency ነው። ቶሎ ወደ ሕክምና ተቋማት መሄድ ይጠበቅባቸዋል። በሶስተኛ ደረጃ heart attack እና ስትሮክ የምንለው ነው። እንግዲህ የስኳር በተለይ ረዘም ላለ ጊዜ ከፍ ብሎ የሚቆይበት ሁኔታ ካለ ተያይዞ ሊመጣ የሚችሉ ችግሮች ደግሞ አንደኛው የ heart attack ነው። ማለትም ወደ ልብ የሚሄደው ደም ስሮች coronary artery የምንላቸው በስብ መዘጋት እንዲሁም ደግሞ ወደ ጭንቅላት የሚሄደው ደም ስር ላይ በሚደርሱ ጉዳት ምክንያት ስትሮክ መከሰት ነው። ይህም በጣም አደገኛ ነገር ነው። ስለዚህ ማስተዋል ያስፈልጋል። እንደዚህ አይነት ችግሮች ካሉ በአቅራቢያው ወደ አለ ሕክምና ተቋም በአስቸኳይ መሄድ ያስፈልጋል። በአንጻሩ እነዚህ ችግሮች እንዳይከሰቱ አስቀድሞ ማድረግ ያለባችሁ ሁልጊዜ የደም ስኳራችሁን መቆጣጠር፣ የ3 ወር የስኳር ክምችታችሁ ከ7 እንዳይበልጥ ማድረግ፣ የኮሌስትሮል መጠናችሁን መቆጣጠር፣ የደም የቅባት መጠንን መቆጣጠር ማለት ነው። እንዲሁም ደግሞ የደም ግፊታችሁን በየጊዜው check ማድረግ፣ ግፊት ቢኖርም ባይኖርም የደም ግፊታችሁ በተቻለ መጠን ከ130 በ80 በላይ እንዳይበልጥ ማድረግ እነዚህ ነገሮች እንዳይከሰቱ ያደርጋል። በአራተኛ ደረጃ የአይን ላይ የሚታዩ ችግሮች ናቸው። ይሄ በሕክምና አጠራሩ diabetic retinopathy ይባላል። በዓለም አቀፍ ደረጃ ቁጥር 1 ለአይን መጥፋት ተጠያቂው ይሄ diabetic retinopathy የምንለው የደም ስኳር ረዘም ላለ ጊዜ ከፍ ብሎ በመቆየቱ ምክንያት ወደ አይን በሚሄዱ የደም ስሮች ላይ የሚደርስ ጉዳት ነው። በተለይም ከአይን ጀርባ retina የምንለው ምስሉ የሚፈጠርበት፣ ልክ ካሜራ ላይ ፊልም ላይ ነው ምስል የሚፈጠረው። ልክ እንደዛ ሁሉ የአይናችን ጀርባ ላይ retina የሚባል ክፍል አለ። ወደዚህ የሚሄዱት ደም ስሮች ላይ፣ በቀጫጭን የደም ስሮች ላይ የደም ስኳር ለረዘም ላለ ጊዜ ከፍ ብሎ የሚቆይ ከሆነ ችግር ይደርሳል፣ ጉዳት ይደርሳል። የደም ስሮቹ ይጎዳሉ። ከደም ስሮቹ መድማት ሊኖር ይችላል፣ ማበጥ፣ እንዲሁም ደግሞ የደም ስሮቹ ቁጥራቸው ይጨምራል ወይም ያድጉና ምስል የሚፈጠርበትን part ወይም ብርሃን የሚገባበትን ሊጋረዱ ይችላሉ። በተለይ macula የምንለው ጥርት አድርገን እንድናይ የሚያደርገንን ክፍል እይታ እንዲጋረድ ያደርጋል። ስለዚህ የአይን ብዥታ ወይም ደግሞ እይታ መቀነስ ሌላው አጣዳፊ የሆነ ነገር ስለሆነ እንደዚህ አይነት ችግሮች ከተከሰቱ ቶሎ ወደ ሕክምና ተቋማት መሄድ ይጠበቅባቸዋል። በአንጻሩ ይህን ችግር ለመከላከል ደግሞ የደም ስኳራችሁን ሁልጊዜ control ማድረግ ነው። ከ7 በታች የ3 ወር የስኳር ክምችታችሁን ማድረግ እንዲሁም ደግሞ የአይን ምርመራ በየጊዜው ማድረግ በጣም ወሳኝ ነው። አይነት 1 የስኳር በሽታ ያለባቸው በተለይ ህጻናትም ሊሆኑ ይችላሉ። ስኳር እንዳለባቸው ከታወቀ በኋላ ከ5 ዓመት በኋላ የአይን ምርመራ ማድረግ ይጠበቅባቸዋል። ከዛ በኋላ በየአመቱ ቢያንስ አንድ ጊዜ check ማድረግ ያስፈልጋል። በአንጻሩ አይነት 2 የስኳር ህመም ያለባቸው ህመም እንዳለባቸው የስኳር እንዳለባቸው ከታወቀ ወዲያውኑ የአይን ምርመራ ማድረግ አለባቸው። እንዲሁም ደግሞ በየአመቱ አንድ ጊዜ የአይን ምርመራ በማድረግ እንደዚህ አይነት ውስብስብ ችግር እንዳይገጥማችሁ ማድረግ ትችላላችሁ። በአምስተኛ ደረጃ የምንመለከተው ደግሞ ከኩላሊት አንጻር የሚከሰቱ ችግሮች ናቸው። እነዚህ ደግሞ diabetic nephropathy ይባላል። በዓለም አቀፍ ደረጃ ቁጥር 1 ለኩላሊት failure ተጠያቂው ይሄው ከደም ስኳር ጋር ተያይዞ የሚመጣ ችግር ነው። ውድ ተመልካቾች፣ ይሄን መረጃ የምሰጣችሁ ለማስፈራራት ሳይሆን ችግሮቹን ቀድማችሁ አውቃችሁ አንደኛ ችግሮቹ እንዳይከሰቱ ማድረግ ያለባችሁን ቅድመ ጥንቃቄ ለማሳወቅ ነው። ችግሮቹ ከተከሰቱ ደግሞ ቶሎ ወደ ሕክምና ተቋማት እንድትሄዱ ነው። ስለዚህ ከኩላሊት አንጻር የሚከሰተው ይሄ ችግር ደግሞ አሁንም ረዘም ላለ ጊዜ የደም ስኳራችሁ ከፍ ብሎ የሚቆይ ከሆነ፣ በተለይም የ hemoglobin A1C የምንለው የስኳር ክምችት ከ7 በላይ 8፣ 9፣ 10 ሆኖ ረዘም ላለ ጊዜ የሚቆይ ከሆነ በኩላሊት ላይ ከፍተኛ ችግር ያመጣል። ይህም ደግሞ አንዳንድ ምልክቶች ሊኖሩ ይችላሉ። ለምሳሌ የሽንት ቀለም አረፋማ መምሰል። ብዙ ጊዜ እንዲህ እንዲሆን የሚያደርገው ፕሮቲን ነው። እንደሚታወቀው የፕሮቲን ከኩላሊት በሽንት መልክ የሚወጣ አይደለም፣ ተመልሶ ወደ ደም የሚገባ ቢሆንም ነገር ግን ከኩላሊት የደም ስሮች ጋር በሚደርስ ችግር ምክንያት ይህ ፕሮቲን የምንለው ከሽንት ጋር ይወጣና ሽንትን አረፋማ መልክ እንዲኖረው ያደርጋል። ሌላው የእግር እብጠት፣ ትውከት፣ ማቅለሽለሽ፣ የምግብ ፍላጎት መቀነስ፣ የቆዳ ማሳከክ፣ ሽንት ቶሎ ቶሎ መምጣት ወይም የሽንት መቀነስ፣ እነዚህ ሁሉ ከኩላሊት ጋር ተያይዞ ሊመጡ የሚችሉ ችግሮች ሊሆኑ ይችላሉ። ስለዚህ ከፍተኛ ጥንቃቄ መደረግ ያለበት ይሆናል። እንደዚህ አይነት ችግሮች ካሉ ቶሎ ወደ ሆስፒታል በመሄድ አስፈላጊውን ሕክምና ማድረግ። በስድስተኛና በመጨረሻ ደረጃ የምናየው ደግሞ ከነርቭ ጋር የሚደርሱ ጉዳቶች ናቸው። Diabetic neuropathy ይባላል በሕክምና አጠራሩ። ይሄ እንግዲህ አንዳንዴ ስሜት ሰጭ የሚባሉ ነርቮች አሉ፣ sensory nerves፣ በተለይ በእግር ጫማ ላይ፣ ጣቶች ላይ፣ በእጅ ጣቶች ላይ የስሜት ማጣት። እንግዲህ አንድ ሰው ለምሳሌ ምስማር ቢወጋው ወዲያውኑ እግሩን ያነሳል፣ ምስማር እንደወጋው ያውቃል። ግን በዚህ ከስኳር ረዘም ላለ ጊዜ ጨምሮ በእነዚህ ነርቮች ላይ ጉዳት ከደረሰ ምስማር ወቅቶት ምስማር እንደወጋው ላይሰማው ይችላል። Sense ወይም ስሜት ያጣል ማለት ነው። በዚህ ምክንያት ቁስለት ይፈጠራል። ቁስል መፈጠሩንም ሳያስተውሉት ይቀሩና ለኢንፌክሽን ከዛ ሲያልፍም gangrene ይከሰትና እግርን እስከ ማጣት ሊያደርስ ይችላል። ስለዚህ ሁልጊዜ እግራችሁን check ማድረግ አለባችሁ። ማታ ማታ ጫማ አውልቃችሁ እግራችሁን check ማድረግ አለባችሁ። በአመት አንድ ጊዜ የነርቭ ምርመራ ማድረግ፣ የእግራችሁን ምርመራ ማድረግ ያስፈልጋል። በተጨማሪም የመደንዘዝ የማቃጠል ችግሮች ከተከሰቱም እንዲሁ ከነርቭ ጋር ተያይዘው ሊመጡ የሚችሉ ችግሮች ሊሆኑ ይችላሉ። በፊት ላይ የፊት መጣመም Bell's palsy የሚባል አለ። የስኳር ህመም ወደፊት የሚሄደው አንዱ ነርቭ ሲጎዳ እንደዚህ የፊት መጣመምም ከነርቭ ችግሮች ጋር የሚከሰት ይሆናል። ስለዚህ ሌላውና በምታስተውሉት ደግሞ እንደዚህ አይነት ስሜቶች ካሉ ወደ ሕክምና ተቋማት በመሄድ አስፈላጊውን ሕክምና ማድረግ ያስፈልጋል። በመጨረሻ የስንፈተ ወሲብም ካጋጠመ፣ በተለይ ስኳር ካለ ይህም ችግር ወደ ሕክምና ተቋማት በመሄድ አስፈላጊውን መፍትሄ ማግኘት ትችላላችሁ። ውድ ተመልካቾች፣ እንግዲህ እነዚህ ችግሮች እንዳይከሰቱ ትልቁ ዋናው የደም ስኳራችሁን መከታተል፣ የ3 ወር የስኳር ክምችታችሁን ከ7 በታች ማድረግ፣ እንዲሁም ደግሞ በየ3 ወሩ የኩላሊት፣ የነርቭ፣ የኮሌስትሮል የመሳሰሉትን ሕክምና ምርመራዎች ማድረግ፣ በአመት አንድ ጊዜ ደግሞ ሙሉ ምርመራ ብታደርጉ እንደዚህ አይነት የተወሳሰቡ ችግሮች አይደርሱባችሁም። በእርግጥ የደም ስኳራችሁን ከ7 በታች ማድረግ ከቻላችሁ ለእነዚህ ችግሮች የመጋለጥ እድላችሁ እጅግ በጣም አነስተኛ ነው። ምናልባትም ከ5% በታች። ያ ማለት ከ100 ሰዎች 95%ቱ በሰላም ህይወታቸውን መምራት ይችላሉ። እንዴት የደም ስኳራችንን እናስተካክላለን የሚለውን ባለፉት ባቀረብኩላችሁ ቪዲዮዎች መመልከት ትችላላችሁ። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላምና ጤና ይብዛላችሁ።